ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አለሁላችሁ። እኔ በዛሬው ቪዲዮ ይዤላችሁ የመጣሁት እነዚህን ነገሮች የሚነግረኝ ሰው ባገኝ ከብዙ ገንዘብ ኪሳራ አድን ነበር የምላቸውን ሁለት ወሳኝ ነገሮች ነው ይዤላችሁ የመጣሁት። ይህንን ቪዲዮ በእርግጠኝነት ስለምትወዱት like በማድረግ ጀምሩ። በዚህ ቪዲዮ ላይ ለየት ያለች ነገርም ስላዘጋጀሁላችሁ እስከ መጨረሻው መከታተል አትርሱ። So ወደ ቪዲዮአችን ስንገባ AliExpress ላይ ስለማሳያችሁ ወደ AliExpress account ኣችሁ እንሄዳለን ማለት ነው። እነዚህን ነገሮች በእርግጠኝነት ብዙ ቦታ አትሰሟቸውም። So በደንብ አድምጣችሁ ለመከታተል ሞክሩ ማለት ነው። የመጀመሪያው ብዙዎቻችሁ order ስታደርጉ፣ በተለይ ጀማሪ ከሆናችሁ፣ መከታተል የሚኖርባችሁ ወይም ደግሞ አተኩራችሁ ማዘዝ የሚኖርባችሁ shipping price የሚባል ነገር አለ ማለት ነው። ይህንን ብዙዎቻችሁ ልታውቁት ትችላላችሁ፣ ግን እንዴት አድርጋችሁ best የሆኑ shipping price ኦችንም ማግኘት እንደምትችሉ በዚህ ቪዲዮ እንመለከታለን ማለት ነው። ለምሳሌ ያህል አንድ እቃ order ልታደርጉ፣ አሁን ይሄ discount deal ነው። እዚህ ላይ ገብታችሁ ለምሳሌ አንድን እቃ ብትወዱትና ማዘዝ ብትፈልጉ ምን ያህል shipping cost ያደርጋል የሚለውን ነገር ማወቅ በጣም crucial የሆነ ነገር ነው። ምክንያቱም እዚህ ጋር ለምሳሌ የምትመለከቱት ይሄ እቃ 2.66 ዶላር ነው የሚሸጠው ማለት ነው። 2.66 ዶላር ነው የሚሸጠው። Shipping ኡ ምን ያህል ነው የሚለውን አንዳንዶቻችሁ አታዩም። ይሄ በጣም የተሳሳተ ነገር ነው። Shipping ኡን እዚህ ጋር ነው actually የምታገኙት። Free shipping ይላል። So አሪፍ deal ነው። እቃው በጣም አሪፍ ነው። I think material ኡም የሰዓቱ በጣም አሪፍ ነው። እንዳጋጣሚ ነው ያገኘሁት። ግን እንደዚህ free shipping የሚል ከሆነ shipping ኡ ነፃ ነው። ኢትዮጵያ ድረስ በነፃ ነው የሚያመጡላችሁ ማለት ነው። እዛ free shipping የሚለው ቦታ ላይ ግን በሌላ እቃ አሳያችኋለሁ፣ ብር ያስቀምጣል። ያንን shipping ደምራችሁ ነው እቃው ላይ አጠቃላይ የምትከፍሉት ማለት ነው። So አንዳንድ ሰው እቃውን ከመረጠ በኋላ የሚያዘውን እቃ መርጦ shipping ኡን check ሳያደርግ order ያደርገውና ኦ ይህን ያህል ቆረጠብኝ ይላል። አንዳንድ እቃዎች ከፍ ያለ shipping ስለሚኖራቸው እዛ ላይ please አትሳሳቱ፣ መከታተል ይኖርባችኋል። ይሄ እቃ actually በሌላ color ም ያው ማየት ይቻላል። ከፈለጋችሁ ቴሌግራም ላይ DM አድርጉኝ፣ እልክላችኋለሁ link ኡን። Add to cart ልበለው፣ አሪፍ እቃ ስለሆነ order አድርጓለሁ። Anyways ይህንን ግን አትርሱ። መጀመሪያ ምናለን? Check shipping price የሚለው በጣም ወሳኝ ነው። ለምሳሌ በሌላ እቃ አሁን ባሳያችሁ shipping price በሚኖራቸው እቃዎች የምንመለከት ከሆነ actually እዚህ ላይ አብዛኛው free shipping ናቸው። Free shipping ናቸው። Shipping price ያለውን እቃ የምትመለከቱ ወደ ኋላ እንመለስና ከዚህ ወተን ለምሳሌ exclusive፣ አሁን ለምሳሌ ይህንን ቀበቶ ብንመለከተው እንደምታዩት አሪፍ ቀበቶ ነው። 40 ሴንት ይላል። 40 ሳንቲም ነው እንደምታዩት። በ40 ሳንቲም ብቻ ነው የምትገዙት። በ40 ሳንቲም በዶላር ማለት ነው። በዛ ብቻ ነው የምትገዙት። Shipping ይልና ግን 2.40 ዶላር ይላል። 40 ሳንቲም ነው የምትከፍሉት ተብላችሁ በችኮላ የምታዙ ከሆነ 2.40ውን ሳታዩት ልታዙ ትችላላችሁ ማለት ነው። So ይህንን ደግሞ በደንብ filter ለማድረግ የሚረዳችሁ ለምሳሌ የምትፈልጉትን እቃ search ታደርጋላችሁ ሁል ጊዜ። ከዛ እዚህ ጋር ትመጡና free shipping የምትላለች፣ የምትፈልጉትን እቃ search ካደረጋችሁ በኋላ free shipping የሚለውን ንኩ። ከዛ በኋላ ብዙ ጊዜ free shipping የሆኑትን ከላይ ያመጣላችኋል። ስለዚህ እንደዚህ በማድረግ የምታወጡትን እቃ ላይ የምታወጡትን ገንዘብ save ማድረግ ትችላላችሁ። ትንሽ ይመስላል 1-2 ዶላር፣ ግን ያው ከብዙ እቃ ላይ ሲሆን save ታደርጋላችሁ ብራችሁም ማለት ነው። የመጀመሪያው trick ይሄ ነው። እስከዚህ ይህን ቪዲዮ እየተከታተላችሁ ከሆነ comment ላይ ቴክሶል ብላችሁ save አድርጉ። Sorry፣ comment አድርጉ። ለእናንተ እንደዛ ብላችሁ comment ለምታደርጉ ለሁለት ሰዎች free consulting ሙሉ ሰጣችኋለሁ ማለት ነው። የምትፈልጉትን ጥያቄ እየመለስኩኝ ቴሌግራም ላይ folder አለ። Subscribe ያደረጉ ሰዎች እዛ ላይ add አድርጊያችሁ consulting እሰጣችኋለሁ በምትፈልጉት niche ላይ ወይም ደግሞ ርዕስ ላይ ማለት ነው። ስለዚህ ቴክሶል TECHSOL ብላችሁ comment አድርጉ። እስከዚህ ከተከታተላችሁ እስከ ከግማሽ በላይ የምታዩ ሰዎችን በጣም support ማድረግ ስለምፈልግ ነው ማለት ነው። Thank you። በዚህ አጋጣሚ ቴክሶል ብላችሁ comment ማድረግ አትርሱ። ወደ ሁለተኛው tip እንገባለን። ሁለተኛውን ስንመለከት ደግሞ በሁለተኛ የምናየው ርዕስ ምን ይሆናል ማለት ነው?
አንዳንድ ጊዜ እቃው order በምታደርጉ ጊዜ fake seller ኦች አሉ። ይሄ እንደ ማንኛውም platform scammer ኦች ይኖራሉ ማለት ነው። ያን እነዛን filter ማድረግ ከምትችሉበት መንገድ አንዱን እንመለከታለን ማለት ነው። በዚህ አጋጣሚ የ AliExpress እና የጉምሩክን blueprint የምትፈልጉ ሰዎች እኔ ጋር ታገኛላችሁ። ከ consulting ጋር እንሰጣችኋለን። እሱንም ቴሌግራም ላይ DM አድርጋችሁኝ ማግኘት ትችላላችሁ። በዚህ አጋጣሚ so እሱ የምንመለከተው fake seller ኦችን filter ማድረግ የምትችሉበት አንድ መንገድ ይኖራል። እሱን በዚህ ቪዲዮ ላሳያችሁ። አንድ የምትፈልጉትን እቃ just search ማድረግ ነው። የምትፈልጉትን እቃ እዛ ላይ ላሳያችሁ። ለምሳሌ አንድን እቃ search ካደረጋችሁ በኋላ መመልከት ያለባችሁ አንድ ነገር አለ። እሱ ምንድን ነው? እዚች ጋር 700 plus sold የሚል አለ። የምታዩት ከሆነ እዚች ጋር 700 plus sold የሚል አለ። ይሄ ምን ማለት ነው? ለ700 ሰዎች ይህንን እቃ ሽጧል ማለት ነው። ይሄ ነገር በጣም crucial ነው እቃ order ስታደርጉ። ለምን ካላችሁ ብዙ በሸጠ ቁጥር ያንን እቃ ብዙ ሰው ወዶታል ወይም ደግሞ ያ እቃ popular ወይም trending ነው ማለት ነው። ስለዚህ እውነተኛ ነው። Shipping ኣቸው በዛ ልክ ሊፈጥን ይችላል። ምንም sold ኣቸው በጣም ትንሽ የሆነ ወይም ሽያጫቸው ትንሽ የሆነ ግን ብትመለከቷቸው አሁን እዚህ ጋር actually ጥሩ ናቸው። ሰዓት ላይ ወንዶች በብዛት ስለምንጠቀም እንትን ነው። Actually እዚህ ጋር አሁን ለምሳሌ 45 sold ይላል። ይህንን በጭራሽ ማዘዝ የለባችሁም። Scam ሊሆን ይችላል ወይ product ኡ አሪፍ ላይሆን ይችላል። Shipping ኣቸው ወይ ደግሞ በጣም slow ሊሆን ይችላል። እቃው fake ላይሆን ይችላል። በእርግጥ ግን በቃ በጣም ነው hassle ውስጥ ልትገቡ የምትችሉት በዚህ ምክንያት። ምክንያቱም አሪፍ product ከሆነ እንደምታዩት እዚህ ጋር አሁን 5000 sold ይልሃል። ምክንያቱም እቃውም አሪፍ ነው፣ እንደምታዩት በጣም luxury watch ይመስላል። Plus የገዛውም ሰው በጣም ብዙ ሰው ነው። Link share ማድረግ ስለሚቻል፣ link share መደራረግ ስለሚችሉ እንደዛ እያደረገ ነው ሰው የገዛው። Link share መደራረጊያ ቻናል ላይ share እናድርግ የምትሉ comment ላይ ያሳውቁኝ። እኔ ቻናሌ ላይ አሪፍ product ኦችን share አደርጋችኋለሁ ማለት ነው። So fake seller ኦችን filter out የምታደርጉት በዚህ መንገድ ነው። ይሄ low የሆኑ እንትኖችን ቢያንስ ከ300 በላይ order ብታደርጉ ጥሩ ነው። ከ300 በላይ የሸጡ ሰዎችን እንደዚህ 45 ምናምን በጭራሽ consider መደረግ የለባቸውም ማለት ነው። እቃውን እንኳን እንየው ብንል even ይኸውላችሁ free shipping ነው offer የሚያደርጉት፣ በጣም ያጠራጥራል። በዚህ ያህል ተሽጦ በዛ ላይ free shipping ም ሲሆን ትንሽ ትንሽ ብቻ suspicious ሊሆን ይችላል። So ከእንዲህ ነገር ራሳችሁን ጠብቁ። Refund ምናምን የሚለው ነገር አንዳንዴ አዛ ሊሆን ስለሚችል ከዚህ ከዚህ ነገር watch out እንድታደርጉ እያልኩኝ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። I hope ብዙዎቻችሁ ወዳችሁታል። እስከዚህ ከተከታተላችሁ "we finished" ብላችሁ እስኪ comment አድርጉልኝ። እናንተንም appreciate በጣም አድርጋለሁ ማለት ነው። ስለምትከታተሉኝ thank you። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።